የኔ ውድ።
ወይ።
ምን ነው ግን የወደድከው?
ድንዝናሽ፣ ጠባብ አስተሳሰብሽ ይማርከኛል።
የኔ ታድዬ።
ከምንም በላይ ደግሞ ይሄ ወጣ ገባ የሆኑ አቋምሽ፣ ወደዚህ ስትመጪ እኮ ወደዛ የምትሄጂ ነው የሚመስለኝ።
በለው።
አሁን ራሱ ቁሚ፣ ተኚ፣ ተቀመጭ ምንም አያስታውቅም። በጣም ደስ ይላል።
ውይ አባ።
ከኔ ግን ምን ነው የሚማርክሽ?
የኔ ፍቅር፣ አንተማ ለቤተሰብም ለሀገርም ለእኔም ጭምር ሸክም ነው።
ይታደሉታል እንጂ አይታገሉትም ይባላል። ከዚህ በላይ ሸክም ለመሆን ነው እየሰራሁ ያለሁት።
ጠንክረህ ስራ።
ጠንክረህ ስራ።
የኔ ሸክም።
እሺ እናቴ።
የእናቴ እርግማን የደረሰ ሰው አይውጣልሽ ላይ ነበረ። ይኸው አንተን በልክ ይሰጠኝ።
ተመስገን። በጣም ስለ አንቺ ሳስብ
እንደው መጥፎ ነገር ቢሆን ፈገግ ብሎ ሲወራ እንደው እንዴት ቀለል ይላል።
መንፈሴን ጭንቅ ነው የሚለው፣ ጭንቀት በሞቶኝብኝ።
ግን ያበልጥ ባላይክ ድምፅህን ባልሰማው በጣም ደስ የሚለኝ የኔ ፍቅር።
ተጋብተን እንዴት አይነት የተመሰቃቀለ ህይወት እንደምንመራ በዓይነ ሕሊናዬ ይታየኛል።
እኔ ራሱ በሰበብ ባስባቡ በነገር ስጎነትልህና አቃጥዬ እስከምደፋ ድረስ በጣም ቸኩያለሁ።
ተመስገን አምላኬ፣ አንቺን ሰጠኝ። መጥፊያዬ፣ የትዳር ማዕረግ ልታሰኘኝ ነው።
ጥላቻችንን ያዝልቅልን። አሜን።
አሜን።
ምን ይሻለኛል አልቻልኩም እኔ።